ጤና ይስጥልን። ይህ ኢትዮ ፕላስ ነው። ስውሩ ሰው መጠሪያ ስሙ ነው። ማንም እርሱን አውቀዋለሁ አይቼዋለሁ የሚል የለም። ኢቲቪም ፋናም የሰውየው መልክ በፎቶግራፍም ይሁን በቪዲዮ የላቸውም። ኢህአዴግ በስልጣን በነበረበት በእነዚያ 27 ዓመታት ሁሉ አንድም የኢቲቪ ካሜራ ሰውየውን ቀርጾ ሊያስቀረው አልቻለም። ተጎራብቼው ኖሬያለሁ፣ አብሬው ተምሬያለሁ የሚል ሰው በጭራሽ አልተገኘም። መንፈስ ነው እንዳንለው አካል የለበሰ ሰው መሆኑን አይተነዋል፣ በደንብም እናውቀዋለን ብለው የሚሉ ጥቂት ሰዎች አሉ። ኢህአዴግ እስከወደቀበት ዘመን ድረስ በነበረው የህዝብ ብዛት ብንወስደው እንኳን ከ100 ሚሊዮን በላይ ለሚሆነው የኢትዮጵያ ህዝብ የደህንነት ሹም ሆኖ ሲያገለግል በአንድም ሰው አለመታወቁ በጣም የሚያስገርም ነገር ነው። ጥፍራችንን ነቅለው ገላችንን በብረት ጅራፍ አረሰው ከሚሉት ተበዳዮች እስከ ሌሎች የደህንነቱ ተቋም ሰዎች አየነው፣ ጥቁር ነው፣ ጠይም ነው የሚሉ ሰዎችን ማግኘት እጅግ ከባድ ነው። አሁን ስለማን እንደምናወራም የገባችሁ ይመስለናል። ስለ ስውሩ ሰው ጌታቸው አሰፋ ነው። በእርግጥ ሰውየው አካል የለበሰ ሰው እንጂ የማይታይ የማይጨበጥ መንፈስ አይደለም። ከሰሞኑ አንድ በቀድሞ ጊዜም በአንድ ተቋም ውስጥ አብረን እንሰራ ነበር ያለም ነዋሪነቱን ከኢትዮጵያ ውጭ ያደረገ ግለሰብ ስለ ጌታቸው አሰፋ የማታውቁትን ሚስጥር ልንገራችሁ ብሎ በ social media ው ብቅ ብሎ ነበር። ግለሰቡ ጌታቸው አሰፋ ትውልዱ በመቀሌ ከተማ ነው። አባትየውም በንጉሱ ዘመንና በደርግ ጊዜም የትግራይ ክፍለ ሀገር ፖሊስ የምርመራ ክፍል ኃላፊ የነበሩና የሺ አለቃ ማዕረግም የነበራቸው እንደሆኑ አውቃለሁ በማለት ነው የሚጀምረው። ሻለቃ አሰፋ በዘር ሀረጋቸው የትግራይ ተወላጅ ሳይሆኑ የአማራ ተወላጅ እንደሆኑና ጌታቸውም በእናቱ ብቻ የትግራይ ሰው እንደሆነ ይገልጻል። ይህ ሰው ሻለቃ አሰፋ ሕይወታቸው ያለፈውም በሰው እጅ መሆኑን አውቃለሁ በማለት ይናገራል። የግድያቸው ሁኔታ በመንግስት ኃይሎች ወይንም በተቃዋሚ ወገን ይፈጸም የታወቀ ነገር ባይኖርም ሕይወታቸው ያለፈው ግን በሰው እጅ ስለመሆኑ እንደሚያውቅ ተናግሯል። አቶ ጌታቸው አሰፋ ኢህአዴግ መሀል አገርን በተቆጣጠረበት ወቅት የመጀመሪያ ስራውን የጀመረው የፌዴራል ፖሊስ ኮሚሽነር በመሆን እንደነበረም ተናግሯል። ይህ ሰው በዚህ የኃላፊነት ወቅትም ማንም ሰው ፊቱን አይቶት እንደማያውቅ ይናገራል። በኢህአዴግ ዘመን ከነበሩት ባለስልጣናት ሁሉ በተለየ መንገድ ጠንቃቃና ቁጥብ እንደነበረም ይሄው ሰው ይመሰክርለታል። ስውሩ ጌታቸው አሰፋን በዚያን ዘመን ሁሉ የስልጣን ጊዜው አንድም ቀን ቢሆን ፎቶግራፉ በጋዜጣ ላይ ታትሞ አየሁት፣ በቴሌቪዥን ቀርቦ ተመለከትኩት የሚል አንድም ሰው እስከዛሬ ድረስ እንደሌለም በእርግጠኝነት መናገር እንደ ድፍረት የሚቆጠር ጉዳይ አይደለም። የማውቀውን ሚስጥር ልንገራችሁ ብሎ በ social media የመጣው የቀድሞ የስራ ባልደረባው የፖሊስ ኮሚሽነር በነበረበት ወቅት በአካል የማየት እድል እንደነበረው ይገልጻል። ጌታቸውን በአካል ካዩት በጣም ጥቂት ሰዎች መካከል አንዱ ነኝ። ይህን በማድረጌ ደግሞ ራሴን እንደ እድለኛ አድርጌ እቆጥረዋለሁ በማለት ይናገራል። በጣም ሲበዛ ቁጡ፣ እርምጃ ለመውሰድ የሚጣደፍ፣ ስራውን ጊዜ ሰጥቶ የሚሰራ ሰው መሆኑን አውቃለሁ የሚል የግል ምስክርነት እንዳለውም ይናገራል። በዘመኑ የቀበሌ ሊቀመንበር እንኳን ስልጣኑን ለማሳየት በሚጋደልበት ጊዜ እዩኝ የማይልና ታይታም ምርጫው ያልነበረ ሰው ነው እያለም አድናቆቱን ይቸረዋል። በሱ የስልጣን ዘመን ምናልባት ኢህአዴጎች ራሳቸው ከገደሏቸው ሰዎች ውጪ ማንም ሰው ደፍሮ ንጹሐንን አልገደልም በማለትም ይናገራል። ጌታቸው አሰፋም አቶ ክንፈ ገብረመድህን የተባሉት የደህንነቱ ሰው ሲሞቱ ከፖሊስ ኮሚሽነርነት ተነስቶ ወደ ደህንነት ቢሮ እንደተዘዋወረ አመጣጡንም እኚህ ሰው ይገልጻሉ። ሆስኒ ሙባረክ ከግድያ እንዲተርፉ ያደረገና ያንን ዘመቻም በስኬት እንዲጠናቀቅ ካደረጉት ሰዎች መካከል ነው በማለት አድናቆታቸውን ይጨምሩለታል። የትኛውም መሸታ ቤት እንደ ሌሎቹ ጓዶች ሲንዘላዘል የማይገኝ ሰው ነበር በማለት ከማውቀው ባህሪ ውስጥ እያለም ሲያነሳም ይደመጣል። ባለስልጣናት ያኔም ይሁን አሁን በአዲስ አበባ መሸታ ቤቶችና በከተማዋ ቆነጃጀት ሴቶች አይታሙም። ሴቶቹ ባሉበት ባለስልጣናቱ አይጠፉም። ጌታቸው ግን እንደዚህ አይነት ቦታ ላይ በፍጹም የማይገኝ ሙያው የሚጠይቀውን ስነ ምግባር የተወጣ እያለም ያወድሰዋል። ምንም እንኳን በቅርብ የማውቀው ጌታቸው አሰፋ ይህን ይመስላል ቢሉም ሰውየው፣ ሌሎች ግን ጌታቸው የጨካኞች አለቃ፣ ንጹሐን እንዲገደሉ እንዲታፈኑ ያደርግ የነበረ ሰው ነው። የሀገር ሀብት ሲዘረፍ ለዘራፊዎች ሽፋን በመስጠት የሚያዘርፍ እንደ ስሙ ጌታ የነበረ ሰው እንጂ ስራውን አክባሪ፣ የሰብአዊ መብት መጣስ የሚያሳስበው ሰው እንኳን አልነበረም የሚሉ እጅግ በርካቶች ናቸው። ይልቁንስ ከጨካኞች ኮከቦች ተርታ የሚሰለፍ፣ አምባገነኖች ውስጥ የሚመደብ፣ በጭካኔ ጥጉ ወደር የማይገኝለት፣ የጀርመኑን አዶልፍ የሩሲያውን ስታሊንን የሚስተካከል ክፉ የሚሉት ጥቂቶች አይደሉም። በነገራችን ላይ እንዲህ እያልን እያወራን ያለነው በአንድ ወቅት ስለነበረና አሁን በሕይወት ስለሌለ ሰው አይደለም። ይህ ሰው ዛሬም በሕይወት እንዳለ ነው የሚታመነው። በእርግጥ የሚገኝበትን ስፍራ ለማወቅ እጅግ ውስብስብ ቢሆንም በሕይወት ስለመኖሩ ግን ጥርጣሬ የለም።